ሰላም ወንድሞችና እህቶች፣ ዛሬ ደግሞ ከእግዚአብሔር ቃል ከማርቆስ ወንጌል ምዕራፍ 3 ከ1 ጀምሮ እስከ 6 ድረስ ያለውን አብረን እናያለን፣ እንጸልያለን። ክብር ሁሉ ለጌታ ይሁን፣ እግዚአብሔር ይመስገን። ተነስተህ ቁም አለው በሚል ርዕስ አጭር ቃል አካፍላችኋለሁ። በሌላ ጊዜ ወደ ምኩራብ ገባ፣ በዚያም እጅ የሰለለችበት ሰው ነበረ። በምክንያትም ሊከሱት የሚፈልጉት ሰዎችም በሰንበት ቀን ይፈውሰው እንደሆነ ለማየት ይጠባበቁ ነበር። እርሱም እጁ የሰለለችውን ሰው በተሰበሰቡበት ሕዝብ መሃል ተነስተህ ቁም አለው። ኢየሱስም በሰንበት ቀን የተፈቀደው መልካም ማድረግ ነው ወይንስ ክፉ? ሕይወት ማዳን ወይንስ ማጥፋት አላቸው። እነርሱ ግን ዝም አሉ። በልባቸውም ደንዳናነት አዝኖ በዙሪያቸው የቆሙትን በቁጣ ተመለከታቸውና ሰውየውን እጅህን ዘርጋ አለው። ሰውየውም እጁን ዘረጋ፣ እጁም ፍጹም ደህና ሆነችለት። ፈሪሳውያንም እንዴት ሊያጠፉት እንደሚችሉ ከሄሮድስ ወገን ከሆኑት ጋር መመካከር ጀመሩ። ሃሌሉያ! አጭር ጊዜ ነው ከእናንተ ጋር የምወስደው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በዚህ ክፍል የምናየው ነገር አንድ ቁም ነገር አለ። ፈሪሳውያን የራሳቸው ሕግ አላቸው። የራሳቸው እንዲጠብቁት የሚፈልጉት ነገር አለ። በምኩራባቸው እንዲሆን የማይፈቅዱት ነገር አለ። ደግሞ በሌላው አንጻር እጁ የሰለለችበት ሰው አለ። የተቸገረ በችግር ውስጥ ያለ መዳን የሚፈልግ ሰው አለ። ደግሞ ጌታ ኢየሱስ ክርስቶስ አለ። ኮንሰርኑ ያዘኑትን ማጽናናት፣ የተቸገሩትን ማዳን፣ የታመሙትን መፈወስ፣ መሰብሰብ፣ እንደገና ማቆም፣ እንደገና ማስነሳት የሆነ ዓላማ ያለው ቸር መልካም የሆነ ጌታ ደግሞ አለ። ለዚህ ሰው ሕግ አልፎ፣ የተጻፈውን ሕግ አልፎ፣ ፈሪሳውያን አልፎ ጌታ ኢየሱስ ክርስቶስ በጎነትና ቸርነት ሲያደርግለት እናያለን። ሃሌሉያ ሃሌሉያ። በተሰበሰበው ሕዝብ ፊት ተነስተህ ቁም አለው የሚል ቃል እናያለን። ቁጥር 3 ላይ። ሃሌሉያ ሃሌሉያ። ይሄ ብቻ አይደለም። እጁ ድና ቀረች። ወገኖቼ በምኩራብ ሕግ አለ። በሰንበት መፈወስ እንደማይቻል የተጻፈ ሕግ አለ። ዛሬም ቢሆን በሕይወታችን ጌታ ኢየሱስ ክርስቶስ ሕያው የሆነ ጌታ፣ ዛሬም የሚሰራ የሚያድን የሚታደግ ጌታ ኢየሱስ ክርስቶስ ዛሬም ድንቅ ነገር ያደርግልናል። የተጻፈውን ሕግ አልፎ ምሕረት ያደርግልናል። ምሕረት የማይገባን ሰዎች ግን የተጻፈውን ሕግ አልፎ፣ ተፈጥሮን አልፎ በባህር ላይ በወጀብ ላይ መሄድ ይችላል። ዛሬም ድንቅና ታምራትን ማድረግ ይችላል። ዛሬም በሰንበት መፈወስ ይችላል። ዛሬም ማዳን ይችላል። ክፉ ሰዎች እያሉ እያዩ፣ ጠማማ ሰዎች ባሉበት፣ ለሰው ሳይሆን ለሕጋቸው የሚጨነቁ ሰዎች፣ እንደ ፈሪሳውያን አይነት አረመኔዎች ባሉበት ዛሬም ጌታ ኢየሱስ ክርስቶስ ይፈውሰናል። ዛሬም እንዲህ ይላል እግዚአብሔር ቃል፣ ተነስተህ ቁም፣ ተነስተህ ቁም፣ ተነስተህ ወደ መካከል ና፣ ተነስተህ ወደ መካከል ና። አዎ ይሄ ቃል ላንተ ነው፣ ላንቺ ነው። ይህን መልእክት ለምትሰሙ ነው፣ ለእኔ ነው ይህ መልእክት፣ ለቤቴ ነው፣ ለሀገራችን ነው ይህ መልእክት። ከሳሾች ባሉበት በተለያየ አቅጣጫ ኢትዮጵያ ተወጥራለች። ግን ሕግን አልፎ ይሰራል ጌታ። ለእኔ ቤት ጌታ ኢየሱስ ሕጉን አልፎ ይሰራል። ለእኔ ሕይወት፣ ለስራዬ፣ ለስራሽ፣ ለአገልግሎትሽ፣ ለሀገራችን ጌታ ኢየሱስ ሕግን አልፎ ይሰራል። ፈሪሳውያን ባሉበት ደንባችን አይፈቅድም እያሉ እየጮሁ በሰንበት እንደዚህ ማድረግ አይቻልም እያሉ ጌታ ኢየሱስ ክርስቶስ ሕግን አልፎ ይሰራል። ደግሞ ዝም ያሰኛቸዋል። ሃሌሉያ! ጌታ ሆይ እናመሰግንሃለን፣ እንባርክሃለን።
ዛሬም ድንቅና ታምራትን ታደርጋለህ። ስምህ ይባረክ። እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን።